ብርሃን ባንክን ከልብ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ኤሌክትሪክ ኃይል መንግስት ከ191 ቢሊዮን ብር በላይ ዕዳ ሰርዞለት ወደ ካፒታል እንዲለወጥ መወሰኑ ለኩባንያው ትልቅ መነቃቃት እንደፈጠረለት ተገለጸም። የዕዳ ስረዛው በሀገሪቱ ማክሮ ኢኮኖሚ ላይ አሉታዊ ጫና የሚፈጥር ቢሆንም ኩባንያው ራሱን ችሎ እንዲቆምና መሰረተ ልማቱን የበለጠ እንዲያስፋፋ እንደሚረዳው ደግሞ የኢኮኖሚ ባለሙያዎች ይገልጻሉ። ተጨማሪ መረጃ አለን። የኢትዮጵያ ኤሌክትሪክ ኃይል እንደ አውሮፓውያን አቆጣጠር ከ2004 እስከ 2017 ከኢትዮጵያ ንግድ ባንክ የወሰደውን ብድር ተሰርዞለታል። ይኸው 191.8 ቢሊዮን ብር ለተለያዩ የኃይል ማመንጫ ግንባታዎች፣ ኃይል ማስተላለፊያዎችና ማከፋፈያዎች ግንባታ እንዲውል ታስቦ የተደረገ ብድር ነበር።
በየዓመቱ የነበሩንን የማከፋፈያ ቁጥሮች እያሳደግን አንዳንድ ጊዜ በዓመት 3 እና 4 የኃይል ከፍተኛ ኃይል ማከፋፈያ ጣቢያዎች፣ በርካታ ኪሎ ሜትሮችን የሚሸፍኑ የማስተላለፊያ መስመሮች መዘርጋት የግድ ስለነበረበት እነዛ ከተጠናቀቀ በኋላ ያን ተጠናቋል ተብሎ ከዛ የሚመጣው ገቢ ብቻ አይደለም የሚጠበቀውና ቁጥራቸው ከ40 በላይ ይሆናሉ ፕሮጀክቶች፣ ኃይል ማመንጫዎቹንም ጨምሮ የማከፋፈያ ጣቢያዎቹን፣ የማስተላለፊያ መስመር ፕሮጀክቶቹን ስናያቸው ከ40 በላይ ናቸው። ስለዚህ ለነዚህ የተወሰደ ብድር ነው።
ከዓመት ዓመት ሲንከባለል የመጣውን ብድር መንግስት ባይሰርዘው ተቋሙ በከፍተኛ የዕዳ ጫና ውስጥ ይቆይ ነበር ያሉት አቶ ሞገስ መኮንን፣
ይህ አሁን ለወለድ ብቻ የሚከፈለውን 2013 ላይ መከፈል የነበረበትን ወደ 17.25 ቢሊዮን ብር ብናየው ተቋሙ ከሰበሰበው አጠቃላይ ገንዘብ ወደ 4 ቢሊዮን ብር አካባቢ ከፍ ያለ ነው። ያ ማለት ተቋሙ ዓመቱን ሙሉ የሚሰበስበው ገንዘብ፣ በብር የሰበሰበው ገንዘብ ለወለድ ከሚከፍለው ገንዘብ አንጻር ሲታይ አነስተኛ ነው ማለት ነው። ስለዚህ የተቋሙን የፋይናንስ አቅም የመለወጥ effect ያለው ውሳኔ ነው የተወሰነው።
በምጣኔ ሀብት ላይ ሰፊ ሀገራዊ ጥናት የሚያካሂዱት መስፍን ጌታቸው የዕዳ ስረዛው ተቋሙን የተሻለ ሀገራዊ ስራ እንዲሰራ የሚያደርግ ውሳኔ ብለውታል።
እንደ ሀገር በማክሮ ኢኮኖሚው ላይ ጫና ቢያመጣም እንደ ተቋም ግን ተቋም ራሱ ውስጡን እንዲገመግምና የአሰራር ሂደቱን የ business corporate ን በማዳበር፣ የለውጥ አሰራር ሞዴሎችን በመተግበር፣ እንደገና ደግሞ የ enterprise resource planning ን በመጠቀም ራሱን አደራጅቶ ወደፊት ኢትዮጵያ ከፍተኛ የኃይል ቋት ወይም የኤሌክትሪክ hub of the Eastern African country ስለምትሆን ይህንን ኃይል ሊቆጣጠርና administer ሊያደርግ የሚችል ተቋማዊ ግንባታ እንዲገነባ የኢትዮጵያ ኤሌክትሪክ ኃይል ምቹ ground ና ይኖረዋል ማለት ነው።
ሀገራዊ ፕሮጀክቶችን በተሻለ ፍጥነትና ተደራሽነት እንዲሰራ ያደርገዋል ብለዋል የኮርፖሬት ኮሚኒኬሽን ዳይሬክተሩ ሞገስ መኮንን።
ይሄ በመደረጉ እንግዲህ ምናልባት ከዚህ በኋላ እንደ ተቋም የምንሰራቸው ስራዎችን ለማከናወን፣ ህብረተሰቡ ጋር ተደራሽ ለመሆን ኤሌክትሪክ አንድ ቦታ ብቻ ገንብተህ የምትተወው አይደለም። በየጊዜው የኤሌክትሪክ ፍላጎት በ14፣ በ15 ከዛም በላይ በሆነ percent እያደገ ነው የመጣው እንደ ሀገር። ይሄን የሚያስተናግድ መሰረተ ልማት መዘርጋት ያስፈልጋል። ያን ለመዘርጋት ተጨማሪ አቅም ይፈጥርልናል ብለን ነው የምናስበው።
የኢትዮጵያ ኤሌክትሪክ ኃይል እንደ አውሮፓውያን አቆጣጠር እስከ 2017 ድረስ የተበደረው ብድር የተሰረዘለት ቢሆንም ከዛ በኋላ የተበደረው ግን የሚከፍል ይሆናል። ንብ ኢንተርናሽናል ባንክ ለሴቶች ደንበኞቹ ብቻ ባዘጋጀው በሉሲ የሴቶች ቁጠባ ሂሳብ ለቆጠቡ ደንበኞቹ ያዘጋጀውን ሽልማት ለባለ ዕድለኞቹ አስረከበም። በሽልማት መርሃ ግብሩ ከተሳተፉ ደንበኞች አሸናፊ ለሆኑት ከ40 በላይ ዕድለኞች ሽልማቱንም አስረክቧል። ተጨማሪ መረጃ አለን። ንብ ኢንተርናሽናል ባንክ የዜጎችን የቁጠባ ባህል ለማሳደግ የተለያዩ የሎተሪ መርሃ ግብሮችን ሲያዘጋጅ ቆይቷል። ለመጀመሪያ ጊዜ ባዘጋጀው ሉሲ የሴቶች ቁጠባ ሂሳብም ተሳታፊ ለነበሩና በሎተሪ ለተካተቱ ሴቶች ሽልማቱን አበርክቷል። ባንኩ ለሴቶች ልዩ ትኩረት ያደረገበትን ምክንያት ይገልጻሉ የባንኩ ምክትል ፕሬዚዳንት ልዑል ሰገድ ንጉሴ።
በተለይ ባንካችን በኢንዱስትሪ ውስጥ በተለየ ሁኔታ ለሴቶች በጣም ትልቅ ትኩረት ሰጥቶ አዲስ product አዘጋጅቷል። በዚህ product ሴት እህቶቻችን በጣም ተበረታተው እንዲሰሩ፣ በጣም ተበረታተው ተቀማጭ ገንዘባቸውን እንዲያስቀምጡና የበለጠ እድገት አሳይተው በኢኮኖሚውም በማህበራዊም ከፍተኛ ደረጃ እንዲደርሱ ለማድረግ የማበረታቻ ሽልማቶች አዘጋጅተዋል እና የዛሬውም የሉሲ የቁጠባ ሂሳብ የተዘጋጀው ይህንኑ አስመልክቶ በባንካችን ውስጥ 1000 እና ከ1000 በላይ የቆጠቡ እህቶቻችን መሸለም አለባቸው። ወደፊትም ይህን አጠናክረው እንዲቀጥሉ።
እንደ እርሳቸው ገለጻ ሴቶች ከታህሳስ 13 ቀን 2013 እስከ ግንቦት 21 2013 ዓ.ም በተካሄደው ቁጠባ በባንኩ በድምሩ 1.4 ቢሊዮን ብር መቆጠብ ችለዋል።
ባንካችን ጥሩ ጥሩ ሽልማቶች፣ በጣም አጓጊ የሆኑ ሽልማቶችን አዘጋጅቶ ሴቶች እሱን በማየትም ተበረታተው የቁጠባ ባህላቸውን እንዲያዳብሩ ነው ያደረግነው እና በዚህ ከፍተኛ ዝግጅት አድርገናል። ይሄ እንግዲህ የመጀመሪያችን ነው። በሚቀጥለው ደግሞ የበለጠ ሌላ feedback ም ሰብስበን በጣም ጥሩ ጥሩ ሽልማቶችን አዘጋጅተን ሴቶች በዚሁ በአንድ ድንጋይ ሁለት ወፍ ነው፣ ያጠራቅማሉ፣ የቁጠባ ባህላቸውን ያዳብራሉ፣ ለሽልማትም ተጠቃሚ ሆነው ኑሯቸውን በጣም ቀለል ባለ መልኩ እንዲመሩ ያደርጋል ማለት ነው።
በሎተሪ ዕጣው አሸናፊ የሆኑ ሴቶች የበለጠ እንዲቆጥቡ የሚያነሳሳቸው መሆኑንም ተናግረዋል።
ያው ከማገኘው ነገር እቆጥባለሁ። ይኸው በመቆጠቤም እድለኛ ሆኛለሁ። ደስ ብሎኛል።
እኔ ያው ሞምባሳ ደርሶ መልስ ለ3 ቀን ማለት ነው እና እኔ በጣም ደስ ብሎኛል። ምግብ ቤት ነው ያለኝ፣ ሽሮ ነው የሚሰራው። ያው ከሱ ላይ ካገኘው ላይ ሂሳብ ሰርቼ የተረፈኝን ቆጥባለሁ እና ያው ስቆጥብ እኔ እንጃ እኔ ደርሶሻል ስሉ ራሱ አላመንኩም።
ባንኩ በቀጣይ ለቁጠባ የሚረዱ የቴክኖሎጂ አማራጮችን ጭምር ማዘጋጀቱን ገልጿል።
ቁጠባ ባህልን የበለጠ ከማዳበር አንጻር በተለይ mobile banking እና internet banking ን የበለጠ አዳብረን ሴቶች እዚሁ መጥተው ከመቆጠብ ይልቅ ባሉበት ቦታ እንዲቆጥቡና በጣም convenient ሆኖ የበለጠ እንዲያበረታታቸው እናደርጋለን። በተለይ ሴቶች ላይ ግን የበለጠ እንሰራለን።
ንብ ባንክ ለባለ ዕድለኞች ለሽልማት ካበረከታቸው ስጦታዎች መካከል ወደ ኬንያ ሞምባሳ የደርሶ መልስ ትኬት፣ ሶፋ ከነ ቴሌቪዥን እንደዚሁም ለሴቶች የፀጉር ስራ የሚያገለግል መሳሪያ ይገኝበታል። ለምሽቱ ተዘጋጅተው የነበሩት የቢዝነስ ዜናዎች የተከታተላችኋቸው ነበሩ። ሮዛ ጨርሻለሁ። አመሰግናለሁ።
አመሰግናለሁ ብርሃን። ተመልካቾቻችን፣ የኢቲቪ ዜና 57 በቀጥታውንም ወደ እናንተ መሻገሩን ቀጥሏል። ከተወሰኑ መልእክቶች በኋላ ዳግም 2 ሰዓት ላይ እንገናኝ።